ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንግዲህ ከብዙ መጥፋት በኋላ ዛሬ ተመልሼ መጥቻለሁ። ሁላችሁም በያላችሁበት ሰላም እንደሆናችሁ እርግጠኛ ነኝ። እንዴት ናችሁ? እኔ ያለው በጣም ደህና ነኝ። በጣም ናፍቃችሁ ነበረ። እንግዲህ ኢትዮጵያ እንደገባው ሁላችሁም ታውቃላችሁ። So መብራት አልነበረም። በመብራት ምክንያት ብዙ ጊዜ ቪዲዮ አልሰራውም ነበረ። ዛሬ ግን መብራት መጥቶ ወደ እናንተ መጥቻለሁ። እንግዲህ እንደምታዩኝ ኢትዮጵያ ተስማምቶኛል አይደለም? ብትን ብያለሁ። በጣም ተስማምቶኛል። እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔ በጣም ደህና ነኝ። እና ቤተሰቦቼ ያው ብዙ ስለጠፋው የጠፋሁበትን ምክንያት ልንገራችሁ ብዬ ነው ዛሬ የመጣሁት ማለት ነው። ያው መብራት የለም ነበረ፣ ፈንድቶ ዝናብ ሲዘንብ መብራት ፈነዳና ቶሎ መጥተው አልሰሩትም። ስለዚህ መብራት አልነበረም ማለት ነው። በዛ ምክንያት ነው። ዛሬ ግን መብራት መጥቶ ወደ እናንተ መጥቻለሁ ማለት ነው። ቤተሰቦቼ ከአሁን በኋላ መብራት ስለጠፋ አልጠፋም አለው ልላችሁ ፈልጌ ነው። ኢትዮጵያ እንደዚህ ይዛኛለች አገሬ፣ ተስማምቶኛል። በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። እና ከዚህ በኋላ ሁሌም እንደምመጣው እየሰራው ይዤላችሁ እመጣለሁ ማለት ነው። የተለያዩ ቪዲዮዎችን አመጣላችኋለሁኝ እና እንግዲህ አገሬ በጣም ተስማምቶኛል። በእውነት ነው የምላችሁ ቤተሰቦቼ፣ ምንም ነገር አይኖራችሁ፣ ምንም ነገር በሀገራችሁ ላይ መሆን በራሱ ትልቅ ሀብት፣ ትልቅ ጸጋ፣ ትልቅ በረከት ነው። እኔ ያየሁትና ቆጨኝ። ያን ያህል ዓመት ሰው ሀገር በመቆየት አሁን ቆጨኝ። ምክንያቱም በሀገሬ ላይ በጣም ደስተኛ ነኝ። አሁን እግዚአብሔር ይመስገን በረከት ያለበት አገር ላይ ነው ያለሁት። ቤተክርስቲያን ከመሄድ የበለጠ ምን ደስታ አለ? ምንም ደስታ የለም። ቤተክርስቲያን ሄዳችሁ ጸበላችሁን ተጠምቃችሁ መንፈስ ቅዱስ እናንተ ጋር ሆኖ ወደ ቤታችሁ ስትመለሱ ይሄ ትልቅ በረከት ነው እና እኔ እግዚአብሔር ይመስገን በጣም ደስተኛ ነኝ። እንደምታዩኝም ተስማምቶኛል። ያው ትንሽ በእርግጥ አገሩን እስክላመደው ድረስ የተወሰነ ነገር ይኖራል። ነገር ግን ትክክለኛው ከለሬ፣ ትክክለኛው የድሮ ትዕግስት አሁን መታለች ማለት ነው። ምክንያቱም ሀገሬ ላይ ነው አሁን ያለሁት። ነፃ ነኝ። በነፃነት ነው ደግሞ ምሰራው። አልሸማቀቅም እንደ ድሮ ማለት ነው። በእርግጥ ድሮም ነፃ ነኝ፣ ዘምኜም ነፃ ነኝ፣ እግዚአብሔር ይመስገን። ግን አሁን ደግሞ የበለጠ ነፃ ነኝ ልላችሁ ፈልጌ ነው እና ከአሁን በኋላ በጣም ደስ ደስ የሚሉ ቪዲዮዎች ወደ እናንተ ይዤላችሁ እመጣለሁኝ እና ከኔ አሁን መጥቼ ካየሁት ከቆጨኝ ወይኔ እስከ ዛሬ እንደዚህ ባረኩ ኑሮ ብዬ ካልኩት ደግሞ አንዳንድ ነገር እላችኋለሁ ማለት ነው ቤተሰቦቼ። እንግዲህ እኔ ከመጣሁ ከ15 ቀን በላይ ሆኖኛል እና ያየኋቸው አንዳንድ ነገሮች አሉ። እነሱን እነግራችኋለሁ፣ ምክንያቱም ለእናንተ ይጠቅማችኋል። እኔ ሁሌ የማካፍላችሁ ያው ለእናንተ የሚጠቅመውን ነገር ነው ወደ እናንተ ይዤላችሁ የምመጣው እና እሱ ምንድን ነው ቤተሰቦቼ፣ አንደኛ ወደ ሀገራችሁ ለመግባት ቀጠሮ አትያዙ፣ ወደ ሀገራችሁ ግቡ ነው የምላችሁ። ወደ ሀገራችሁ ለመግባት አስባችሁ ሀገራችን አሁን ላይ ሰላም አይደለም፣ ሀገር ሰላም ሳይሆን እያላችሁ ወደኋላ እየተጓተታችሁ ያላችሁ ሰዎች ካላችሁ ሳይመሽባችሁ ወደ ሀገራችሁ ግቡ። ምንም እኔ ከመጣሁ ከ15 ቀን በላይ ነው፣ ግን ሰው እየኖረ ነው። ሰው እየኖረ ነው። በደስታ ነው የሚኖረው። ፈጣሪውን አመስግኖ ነው የሚኖረው። እለት ስራውን እየሰራ እየወጣ እየገባ ነው ማንም ሰው። ስለዚህ ሀገራችን እዛ ሆነን social media ላይ እንደሚነገረው social media ላይ እንዳለው ያክል አይደለም ያለው መጥፎ ነገሩ። ማለት ሰላም ነው ሙሉ ለሙሉ ልላችሁ አይደለም፣ ግን እናንተ ሰላማዊ ሰዎች ከሆናችሁ ደግሞ ለመኖር የሚያሰጋ አይደለም ማለት ነው። ስለዚህ እናንተ ወደ ሀገራችሁ ስትገቡ ግን ለሀገሬ ሰላም እሆናለሁ ብላችሁ ማሰብ ነው። ምክንያቱም የእናንተ በቤታችሁ ውስጥ አንድ ሰው ቤቱ ሰላም ከሆነ ጎረቤቱ ሰላም ይሆናል። ጎረቤቱ ሰላም ከሆነ ደግሞ እያለ ሌላ ቀጣይ ቤቶች ሰላም እየሆኑ ይመጣሉ። ስለዚህ እያንዳንዳችን ቤታችን የራሳችን ኃላፊነት መወጣት መቻል፣ ኃላፊነት መወጣት መቻል ማለት ደግሞ ስትኖሩ ራሳችሁን ትክክለኛ ህጋዊ ሰዎች አድርጋችሁ ለመኖር መሞከር፣ በሰላም ህጉን ጠብቃችሁ መኖር። ይህንን ካደረጋችሁ በነገራችን ላይ ኢትዮጵያ ብቻ አይደለም፣ ይህንን ካደረጋችሁ የትም ሀገር ሰላም ሆናችሁ ነው የምትኖሩት እና ዋናው የትም ሀገር ደግሞ ህግ ይከበራል። ህግን አክብራችሁ ከኖራችሁ ሀገሯ ራሷ ታከብራችኋለች። ስለዚህ ይህንን አሁን የምላችሁ ካየሁት ማለት ነው። ግን እዛ ጋ ያለው የሚወራው ይሄ ያለው የሚያስፈራው ነገር በትክክለኛው ቦታው ላይ ሆኜ እኔ እስካሁን ያየሁት አንድም ነገር የለም። ይህንን ነው የምላችሁ። አንድም ነገር የለም ስላችሁ ሰላም ሙሉ ለሙሉ ሰላም ነው አይደለም። ሰላም የለም። አዎ፣ ግን ቢያንስ እናንተ መታችሁ በቤታችሁ በምትኖሩበት ቤት ውስጥ ግን ሰላም መፍጠር ትችላላችሁ። ስለዚህ ሰላም ያለው ሰፈር ይኖራል ቢያንስ እንኳን ማለት ነው። የራሳችሁን ኃላፊነት ከተወጣችሁ ይሄንን ነው ሌላው ደግሞ ምን ይዤ ልግባ የምትሉ ሰዎች ካላችሁ፣ ወደ ሀገራችሁ መግባት ፈልጋችሁ ግን ምን ይዤ ልግባ፣ ይህን ያህል ዓመት ሰርቻለሁ ምንም የለኝም የምትሉ ሰዎች ካላችሁ ልብስ፣ ጫማ አያጓጓችሁ ማለት የምፈልገው ነገር፣ አንዳንድ ሰዎች ወርቅ ካልገዛው ወደ ሀገሬ አልገባም የሚሉ ሰዎች አሉ። ወርቅ የምናጌጥበት ነገር ነው። በእርግጥ ይህንን ስላችሁ ወርቅ ገዝተን ብናስቀምጠው ወርቅ ለነገ የምናጌጥበት ነው። ከዛ ደግሞ ሲቸግረን አውጥተን የምንሸጠው ብር ነው። ግን ያ ማለት ግን ወርቅ ገዝታችሁት ዛሬ ነገ ደግሞ የምትሸጡት፣ ነገ ከነገ ወዲያ የምትሸጡት ከሆነ እናንተ የምታተርፉበት ነገር አይደለም። ስለዚህ ብሩን ወርቁን የምትገዙበትን ብር ወደ ሀገራችሁ ይዛችሁ ብትመጡ ግን ጥሬውን ያንቀሳቅሳችኋል፣ ስራችሁን ትሰራላችሁ። ስለዚህ እናንተ ወርቅ አልገዛውም፣ ይህንን ልብስ አልገዛውም፣ ይህንን ነገር እኮ አላደረግኩም ብላችሁ ወደኋላ አትበሉ፣ ወደ ሀገራችሁ ግቡ። ሌላው ደግሞ መንቀሳቀሻ ካላችሁ የሀገሩ ሰላም አስፈርቷችሁ ምናምን ወይ ደግሞ ይሄ ከእንትን በላይ የሆነ ነገር የምታደርጉበት ነገር ካለ፣ የምትንቀሳቀሱበት መውጣት የምትችሉበት ነገር ካለ ወደ ሀገራችሁ ብትገቡ በጣም አሪፍ ነው ብዬ ነው ማስበው። ስለዚህ ወደ ሀገራችሁ ግቡ። ቀነ ቀጠሮ አትስጡ። ኑ ወደ ሀገራችሁ፣ ወደ ቤተክርስቲያናችሁ ቅረቡ። ጸበላችሁን ተጠመቁ። እሱ ሰላም አለው፣ ጸበል ሰላም አለው፣ ቤተክርስቲያን ሰላም አላት፣ ሰላም ትሰጣችኋለች። እኔ ከመጣው የሄድኩበት ቦታ ምንድን ነው? ጸበል ነው። ከዛ ውጭ የትም የሄድኩበት ቦታ የለም። ይህን ስላችሁ ሰላም ያገኘሁት ቤተክርስቲያን ውስጥ ነው የሄድኩት፣ ሰላም ያለው ቤተክርስቲያን ውስጥ ነው እና ሰላም ቤተክርስቲያን ውስጥ አለ። ስለዚህ ከሰላም የበለጠ ከቤተክርስቲያን የበለጠ ደግሞ ምንም ነገር የለም። ስለዚህ ኑ፣ ደስተኛ ትሆናላችሁ። ሀገራችን የበረከት ሀገር ነች። ሁሉን ቻይ የሆነ ሀገር ነው ያለን። ሰርተን ደግሞ መለወጥ የምንችልበት ሀገር ነው። ከሰራን ከወጣን ከገባን ማንለወጥበት ምንም ነገር የለም። ዋናው መነሻው ይኖረን። ትንሽ ሳንቲም እጃችሁ ላይ እንደ መነሻ ካላችሁ ሰርታችሁ ታድራላችሁ ማለት ነው። ምክንያቱም የሰው ልጅ ምን ያህል ዓመት እንደሚኖር አያውቅም። የሚያውቀው ፈጣሪ፣ የፈጣሪ መዝገብ ላይ አይደል ያለው ቀናችን። ስለዚህ ፈጣሪ የጻፈልንን ቀን እሱ ነው የሚያውቀው። እኛ ደግሞ የተሰጠችንን ዛሬ፣ እኔ የማውቀው ዛሬ ነው። እኔ የማውቀው አሁን ይህችን ቪዲዮ የምሰራባትን ሰዓት ነው። ከዛ ውጭ ያለውን ሰዓት አላውቀውም፣ እንደሚፈጠር አላውቀውም። የሚያውቀው እግዚአብሔር አምላክ ነው፣ መዝገቡ በእጁ ስላለ። ስለዚህ አልፈራም፣ አልሰጋም። አሁንን ደስተኛ ሁኜ እኖራለሁ። ለነገ ደግሞ እንደ ሰው እግዚአብሔር ተስፋ አለኝ፣ እግዚአብሔር ያደርግልኛል ብዬ አምኜ ደግሞ እንቀሳቀሳለሁ ለነገ። ስለዚህ በዚህ መንገድ መተን መኖር እንችላለን ማለት ነው። ይሄ በጣም ያለፈ ነገር፣ አንድ ቤት ካለ ሌላ ሁለት ቤት እየተመኘን፣ ያኛው ሁለት ቤት ካለ ሌላ አራት አምስት ቤቶች ወይ ደግሞ ቪላ ካለን ፎቅ እያልን እዛው መቅረት የለብንም ልላችሁ ፈልጌ ነው። ያ ማለት ግን ትንሽ አንድ የሆነ ነገር፣ አንድ አንገታችሁ የምታስገቡበት ትንሽ የሆነች ነገር ካለቻችሁ ቤት ወሳኝ ነገር ነው። ከዛ ደግሞ ልፍ ሲል ደግሞ ቤታችሁን ከገዛችሁ ደግሞ ትንሽዬ ለእጃችሁ መንቀሳቀሻ የሚሆን ነገር ካላችሁ ወደ ሀገራችሁ ግቡ ነው የምለው። ከዛ ደግሞ ለእህቶቼ ማስተላለፍ የምፈልገው ነገር አሁንም ቢሆን social media ላይ የማየው ነገር አለ። ይህን ያህል ብር አለኝ፣ በዚህ ብር ምን መስራት እችላለሁ የሚል ጥያቄ ያለውኝ። ያንን አሁን እኔ ኢትዮጵያ ነኝ ያለሁት፣ ኢትዮጵያ ውስጥ ይህን ያህል ብር አለኝ ምን መስራት እችላለሁ ብላችሁ ብትጠይቁኝ ልነግራችሁ የምችለው የኔን ብቻ ነው። የኔን ስላችሁ እኔ የምሰራው ስራ፣ እኔ የምወደው ስራ ይኖራል። ያ ነገር ምን ያህል እስከ ምን ያህል ምን ያህል ይፈጃል ብትሉኝ ስለዛ በደንብ ልነግራችሁ እችላለሁ። ግን ስለ እናንተ 500,000 ብር አለኝ እንደዚህ እንደዚህ መክፈት ፈልጌ ነበረ ምን ያህል ብር ይፈጃል ብትሉኝ ግን ላውቅ አልችልም። እናንተ ናችሁ የምታውቁት። ምክንያቱም አንድ ነገር ሲጀምር አንድ ሰው ፀጉር ቤት አለ አይደል? አዲስ አበባ ውስጥ የተለያየ ፀጉር ቤት አለ፣ ከትልቅ እስከ ትንሽ ፀጉር ቤት። ስሙ ግን ሁሉም ፀጉር ቤት ነው። አገልግሎቱ ደግሞ ውስጡ የተለያየ አገልግሎት ነው የሚሰጠው። ስለዚህ እናንተ የትኛውን ፀጉር ቤት ነው መክፈት የምትፈልጉት? አቅማችሁ ለየትኛው ነው የሚበቃው? ግዴታ ትልቁን 500,000 የሚፈጀውን፣ 600,000፣ 700,000 የሚፈጀውን ፀጉር ቤት መክፈት አይጠበቅባችሁም ይሆናል። በመጀመሪያው አነሳ አድርጋችሁ ጀምራችሁ ባላችሁ ገንዘባችሁን ደግሞ ቆጥባችሁ ከዛ መስራት መንቀሳቀስ፣ ያ ለእናንተ ለነገ ተርፋማ እንድትሆኑ ያደርጋችኋል። ምናልባት ደግሞ ባይሆን ባይሳካ ደግሞ አትጸጸቱበትም ማለት ነው። ምክንያቱም ብዙ ነገር አታወጡም። ስለዚህ አንድ ነገር ስታወጡ ምክንያታዊ ሆናችሁ፣ ከዛ ደግሞ በደንብ አስባችሁ፣ ከዛ ደግሞ አንድ ሰው የሚሰራውን ስራ በደንብ አድርጎ ሊወደው ይችላል። ለምሳሌ እኔ ቪዲዮ እየሰራው ነው አሁን አይደለ? ለእናንተ የምሰራው ለምንድን ነው? ቪዲዮ መስራት ስለምወድ ነው የምሰራው። ደስ ይለኛል። ቪዲዮ መስራት በጣም ደስ ይለኛል። YouTuber መሆን በጣም እወዳለሁ። ስለዚህ ቪዲዮ እሰራለሁ። የትም ቦታ ዱባይ ሆኜ ቪዲዮ እሰራለሁ። ኢትዮጵያ ሆኜ ዱባይ እሰራለሁ። ነገ ሌላም ሀገር ብሄድ ቪዲዮ እሰራለሁ። ምክንያቱም የምወደው ስራ ስለሆነ አይሰለቸኝም። በፍቅር ነው የምሰራው። ይሄን እንደ ምሳሌ ነው የምነግራችሁ። ስለዚህ እናንተ ደግሞ አንዷ ፀጉር ቤት ሊሆን ይችላል መስራት የምትፈልገው፣ አንደኛው ደግሞ ምግብ ቤት ሊሆን ይችላል፣ አንደኛው ደግሞ ቡና፣ ምንም ከዛም በላይ ምናልባት ሌላም ስራዎች ባንክ ቤት ምንም ሊሆን ይችላል። እንደ ፍላጎታችን ልባችን ግን የሚወደው ስራ ሲሆን ደስ ብሎን ሳንሰለች ደግሞም ስኬታማ እንሆናለን። ስለዚህ ይህን ያህል ብር አለኝና ምን ልስራ ብላችሁ ሰዎችን ሳይሆን ማማከር ያለባችሁ ራሳችሁን ነው። ማማከር ከራሳችሁ ጋር ነው መነጋገር ያለባችሁ። ብዙ ጊዜ እንደምላችሁ ከራሴ ጋር ቁጭ ብዬ አወራለሁ እኔ። ስለዚህ ከራስ ጋር ቁጭ ብሎ ማውራት ደግሞ ብዙ መልሶችን ታገኛላችሁ። ሰዎችን ጠይቃችሁ ሰዎች ከሚሰጧችሁ መልስ የተሻለ ነገር ደግሞ ታገኛላችሁ። ከራሳችሁ ጋር ስታወሩ ሰዎችን አትጠይቁ፣ ከሰዎች ምክር አይጠቅምም እያልኳችሁ አይደለም። እኔ የማላውቀውን ነገር ምናልባት እኔ ያየሁበት መንገድ ሌላ ሆኖ ለሌላኛው ጓደኛዬ ወይ ለእናቴ ወይ ለአባቴ ባማክር ደግሞ የእነሱ እይታ ሌላ ስለሚሆን ሌላ የተሻለ እይታ ሊያመላክቱን ይችላሉ። ያ ማለት ግን ሰዎች ያመላከቱን መንገድ ሁሉ ልክ ነው ማለት ደግሞ አይደለም። ሰው ተጠንቀቁ። ግን ለመምጣት አትፍሩ። ባለቻችሁ ነገር ሰርቼ አድራለሁ፣ እራሳችሁን አሳምኑ። ዱባይ ስትኖሩ እንደ ዱባይ በደንብ ዘንጣችሁ፣ በደንብ ለብሳችሁ፣ በደንብ አምሮባችሁ፣ በደንብ ሽቶ በደንብ ብዙ ነገር አድርጋችሁ ልትኖሩ ትችላላችሁ። ኢትዮጵያ ስትመጡ ደግሞ እንደ ኢትዮጵያ ለመኖር እኔ እችላለሁ ወይ ነው። ያ ማለት ኢትዮጵያ ውስጥ መዘነጥ የለም፣ ኢትዮጵያ ውስጥ መልበስ የለም፣ ዱባይ የምታደርጉት ነገር በሙሉ ኢትዮጵያ ውስጥ ማድረግ አትችሉም ማለት አይደለም። ግን አቅማችን ደግሞ እያየን የለም፣ የሰው ልጅ ቤቱን እያየ ነው፣ እንደ ቤቱ ነው መኖር ያለበት፣ እንደ ጎረቤቱ ሳይሆን። ስለዚህ ይህን ነገር አድርጋችሁ ወስናችሁ ምንም ነገር ቢመጣ እቀበለዋለሁ፣ አገሬ ላይ እኖራለሁ ብላችሁ አስባችሁ ስትመጡ ነው ለእናንተ አሪፍ የሚሆነው ለማለት ፈልጌ ነው። ሀሳቤ ገብቷችኋል ብዬ አስባለሁ። ከዛ ውጭ ደግሞ እኔን መጠየቅ የምትፈልጉት ጥያቄ ካለ comment ላይ አስቀምጡልኝ። አሁን ነፃ ነኝ እንደነገርኳችሁ ጊዜ አለኝ። ስለዚህ በደንብ የተለያዩ ቪዲዮዎችን እየሰራሁ ለእናንተ ለምትጠይቁኝ ጥያቄዎች ለመመለስ ዝግጁ ነኝ ማለት ነው። ስለዚህ እንግዲህ የዛሬው ቪዲዮ ይሄንን ነው የሚመስለው። ይህንን ነው። ጥያቄያችሁን ግን comment ላይ አስቀምጡልኝ። አስተያየት እፈልጋለሁ። እናንተ የምትሰጡኝ አስተያየት ለእኔ ይጠቅመኛል፣ ራሴን አይበታለሁ። እንግዲህ ይህንን ነው ማለት ነው ዛሬ የምላችሁ። ከዛ ውጪ ሁላችሁንም ወዳችኋለሁ። ይህን ቪዲዮ ደግሞ like፣ share፣ subscribe ም ማድረግ አትርሱ። አበረታቱኝ። የእናንተ like የኔ ቪዲዮ viral እንዲወጣ ስለሚያደርገው like ኣችሁ ያስፈልገኛል። Comment ኣችሁ ደግሞ ያበረታታኛል። Subscribe ኣችሁ ደግሞ እንግዲህ ቻናሌ እያደገ እንደሆነ ለእኔ ያመለክተኛል ማለት ነው። ስለዚህ እነዚህ ነገሮች አትርሱ። በተረፈ ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ይሁን ላለው bye ቻው።